السلام عليكم ورحمة الله وبركاته። ይህ የሉምዓቱል ኢዕቲቃድ ሶስተኛው ክፍል ትምህርታችን ነው። ባለፈው ትምህርታችን ላይ ኢማሙ አሕመድ ዓለይህ ረሕመቱላህ አስማእ ወሲፋትን አስመልክቶ አላህ ይወርዳል፣ ስለ አላህ ሲፋ ይወርዳል የሚለውንና የመሳሰለውን በምን መልኩ ማመን እንዳለብን ነግረውን አሳይተውን ነበረ። አላህ ራሱን በገለጸው እንገልጸዋለን። ቁርአንና ሐዲስን አንተላለፍም። መልእክተኛውን ዓለይሂ ሰላቱ ወሰላም እውነት ብለን እንቀበላለን። በመልእክተኛው ዓለይሂ ሰላቱ ወሰላም ላይ የምንመልሰው አንዳችም ነገር የለም፣ ሁሉንም እንቀበላቸዋለን ብለን ነበረ። ይህ ነው የአንድ አማኝ ትክክለኛ ባህሪ። መልእክተኛው ያሉትን መቀበል፣ እውነት ብሎ መከተል ነው። እሳቸውን እየተቃረነ፣ እሳቸውን እየኸለፈ፣ እሳቸው ያላሉትን እያለ፣ ያልሰሩትን ያላዘዙትን እየፈጸመ እየሰራ አይደለም መልእክተኛውን መከተል ማለት። መልእክተኛውን መከተል ብሎ ማለት በምንድን ነው? እሳቸው የፈጸሙትን ያዘዙትን በመቀበል፣ የተናገሩትን አዎ ነው ልክ ነው ብሎ በመቀበል ነው። ተስዲቁሁ ፊማ አኽበረ ወጅቲናቡ ማ ነሃ ዐንሁ ወዘጀር። የዛሬው ትምህርታችን የሚጀምረው ቃለ አልኢማም አቡ ዓብድላህ ሙሐመድ ብን ኢድሪስ አሻፊዒ ከሚለው ነው። የኢማም ሻፊዒ ንግግር ነው ይሄ። ቃለ አልኢማም አቡ ዓብድላህ ኩንያቸው ነው። አቡ ዓብድላህ አልኩንየቱ ማ ሱድረ ቢአቢን ወኡም፣ አቡ ፉላን ኡሙ ፉላን የሚለው ኩንያ ይባላል። አቡ ፉላን ኡሙ ፉላን ይሄ ያለ ነው በሸሪዓችን። አንድ ሰው ልጅ ባይኖረውም ልጅ ቢሆንም ባያገባም ባታገባም ኩንያ አለ ማለት ነው። በኩንያ ይጠራል አንድ ሰው አባ ከሌ፣ የከሌ እናት የከሌ አባት የሚባለው ማለት ነው። በሀገራችንም ላይ አለ። ሙሐመድ ኢብኑ ኢድሪስ አሻፊዒ ረዲየላሁ ተዓላ አንሁ ኢማሙ ሻፊዒ ዓለይሂ ረሕመቱላህ ታላቅ ዓሊም ናቸው። በል ከአራቱ አኢማዎች አንደኛው ናቸው። ሻፊዒ መዝሀብ ሻፊዒያ ወደ እሳቸው ነው የሚጠጋው። መዝሀቡል ሐንበልያ ወደ ኢማሙ አሕመድ እንደሚጠጋ ሁሉ፣ ማሊክያ ወደ ኢማም ማሊክ እንደሚጠጋው ሁሉ፣ ሐነፊያ ወደ ኢማም አቢ ሐኒፋ እንደሚጠጋው ሁሉ ወደዚህ ታላቅ ዓሊም ነው ሻፊዕያ የሚጠጋው ማለት ነው። ጠይብ፣ ይህ ኢማም ምን አሉ? አመንቱ ቢላሂ ወቢማ ጃአ ዐኒላህ፣ በአላህ አምኛለሁ ከአላህም ሱብሓነሁ ወተዓላ በመጣው መመሪያ አምኛለሁ አሉ። በአላህ አመንኩኝ ከአላህም በመጣው መመሪያ አምኛለሁ። ዐላ ሙራዲላህ፣ አላሁ ሱብሓነሁ ወተዓላ በፈለገው መልኩ፣ አላህ በፈለገው መልኩ አምኛለሁ። ወአመንቱ ቢረሱሊላህ፣ በመልእክተኛው ዓለይሂ ሰላቱ ወሰላም አምኛለሁ። ወቢማ ጃአ ዐን ረሱሊላህ፣ ከመልእክተኛውም በመጣው አምኛለሁ። በሐዲታቸው፣ በንግግራቸው፣ በተግባራቸው፣ በኢቅራራቸው አምኛለሁ። ዐላ ሙራዲ ረሱሊላህ፣ መልእክተኛው በፈለጉት ባስተማሩት ባሳሰቡት መልኩ። ይሄ ተፍዊድ አይደለም። መልእክተኛው የፈለጉበትን አስረድተዋል። ሰሓቦች የጠናቸውን መልእክተኛውን ጠይቀዋል። እያንዳንዱን ነገር ያልገባቸውን ጠይቀዋል። ግልጽ የሆነው ግልጽ ስለሆነ ቁርአን ቲቢያን ሊኩል ሸይ የሁሉም ነገር ማብራሪያ ስለሆነ የሚገባ ነው። የጠናቸውን ደግሞ ጠይቀው መልእክተኛው አብራርተውላቸው አላህም በሌላ አንቀጽ አብራርቶላቸው አምነውበት ሂደዋል። ግልጽ ነው ማለት ነው። የተደበቀ የተሸፋፈነ ነገር የለም። ስለዚህ አላሁ ሱብሓነሁ ወተዓላ በፈለገውና መልእክተኛው በፈለጉት መልኩ አምኛለሁ አሉ ኢማም ሻፊዒ። ይህ ማለት እጅ እግር ሰጥተዋል ማለት ነው። ሙሉ ለሙሉ ራሳቸውን ለአላህና ለመልእክተኛው መመሪያ አሳልፈው ሰጥተዋል። አላህ በፈለገው መልእክተኛው በፈለገው መልኩ ማለት ምንድን ነው? ራሴን አሳልፌ ሰጥቻለሁ ለመልእክተኛው ዓለይሂ ሰላቱ ወሰላም። እሳቸው እንዳዘዙኝ፣ አላህ እንዳዘዘኝ፣ አላህ እንዳምንበት በፈለገው መልኩ ነው የማምነው አሉ። ወዴት ወደ ሌላ አይሄዱም፣ አይሻገሩም ማለት ነው። ድንበር አያልፉም፣ አያጓድሉም።
قال وعلى هذا አሉ ኢብኑ ቁዳማ عليه رحمة الله። وعلى هذا በዚህም ላይ درج السلف ሰለፎች ተጉዘዋል ሂደዋል። درج أي ذهب وأئمة الخلف ዘግይተው የመጡ አኢማዎችም ታላላቅ ኢማሞችም በዚሁ ላይ ነው የተጓዙት። በአላህ سبحانه وتعالى በማመን ላይ፣ አስማእ ሲፋትን በማረጋገጥ ላይ፣ የአላህን ሲፋ አምኖ በመቀበል ላይ በዚሁ ላይ ነው የተጓዙት። رضي الله تعالى عنهم ሁላቸውንም አላህ መልካም ስራቸውን ይውደድላቸውና كلهم ሁላቸውም አኢማዎች ሰለፎችም ኸለፎችም متفقون የተስማሙ ናቸው። على الإقرار በማረጋገጥ والإمرار በማሳለፍም ላይ አረጋግጦ አምኖ እንደነበረው ሳያዛቡ በማሳለፍ ላይ ምን ብለዋል? አምነው ሂደዋል ማለት ነው። ሁላቸውም በዚሁ ላይ ነው የሄዱት። እንዳውም ኢማም ኢብኑ ተይሚያ ምን ይላሉ በዚህ ዙሪያ? وروي عن الوليد بن مسلم قال سألت مالك ابن أنس وسفيان الثوري والليث ابن سعد والأوزاعي عن الأخبار التي جاءت في الصفات فقالوا أمروها كما جاءت، وفي رواية فقالوا أمروها كما جاءت بلا كيف። እነዚህን ጠየቅኩኝ አለ አነስ ብን ማሊክ፣ ማሊክ ብን አነስ፣ ሱፊያን አተውሪ፣ ለይት ኢብኑ ሰዓድ፣ አውዛዒ እነዚህን ታላላቅ አኢማዎች ጠየቅኳቸው አለ እና ስለ ሲፋ ባህሪው ስለ አላህ سبحانه وتعالى ባህሪ የሚያትቱ ሐዲሶችንና አንቀጾችን ስጠይቃቸው እንደነበረ አምናችሁ በትክክል አሳልፉ ያለ ከይፍያ አሉ። ለምን ከይፍያውን አናቅም ስላልተነገረን ማለት ነው። ከይፍያውን ብቻ ነው ነፊ ያደረጉት። ከይፍያን እንዳትጠይቁ፣ ከይፍያ እንዳታደርጉ፣ ከዛ ውጭ ግን አምናችሁ እለፉ፣ በነበረው አስቀምጣችሁ እለፉ ነው ያሉት። رضي الله تعالى عنهم። كلهم ሁላቸውም متفقون ተስማምተዋል። على الإقرار በማመንና በማረጋገጥ والإمرار በማሳለፍ ላይ እንደነበረ ተቀብሎ በማሳለፍ ላይ والإثبات በማረጋገጥ ላይ لما ورد من الصفات ከሲፋ ከአላሁ سبحانه وتعالى ባህሪ የመጡትን እንደነበረ አምኖ በማሳለፍ ላይ ሁሉም ተስማምተዋል። በዚህም ላይ ነው የተጓዙት። في كتاب الله በአላህ سبحانه وتعالى ኪታብ ውስጥ የመጡትን وسنة رسوله በመልእክተኛውም ሐዲስ የመጡትን ስለ አላህ ባህሪ የሚያትቱትን አረጋግጣችሁ አምናችሁ በትክክል አሳልፉ ነው ያሉት። من غير تعرض لتأويله ለማዛባት ወይም ዛሂሩን የላይኛውን ዛሂር የሚያሳየው የሚሰጠው ማዕናውን ከሱ በተቃረነ መልኩ ሳትፈስሩ፣ ተዓሩድ ሳታደርጉ፣ ሳትጋበዙ፣ አዛብቶ ለመተርጎም ሳትታገሉ አሳልፉ በሚለው ላይ ተስማምተው ሄደዋል። من غير تعرض ያለ መጋበዝ لتأويله አዛብቶ ለመተርጎም ማለት ነው። አዛብቶ ለመተርጎም ሳትጋበዙ። ይሄ ነው የሰለፎች መንገድ ማለት ነው። ሰለፎች መንገድ ይሄ ነው። በዚህ ላይ ነው የተጓዙት። قال الترغيب في السنة والتحذير من البدعة ወደ ሱና ማስጎምጀትና መገፋፋት፣ ሱናን መያዝ تمسك بالسنة ማለት ነው። የነቢዩን عليه الصلاة والسلام ጠሪቃ መንገድ አጥብቆ መያዝ ላይ ግፊት ስለማድረግና ከቢድዓ ስለማስጠንቀቅ። ሱና ማለት هي الطريق لغة الطريق በቋንቋ ደረጃ መንገድ ማለት ነው። በሸሪዓ በእስጥላህ ደረጃ ደግሞ ما كان عليه النبي صلى الله عليه وسلم وأصحابه من عقيدة أو عمل መልእክተኛውና ባልደረቦቻቸው የነበሩበት መንገድ እምነት ወይም ተግባር ማለት ነው ሱና ማለት። ቢድዓ ማለት ደግሞ المستحدث አዲስ የመጣ ፈሊጥ ማለት ነው። አዲስ የመጣ የተጨመረ አዲስ ነገር ማለት ነው። أي من غير مثال سابق በፊት ጀማሪ ሳይኖረው አዲስ የተከሰተ ክስተት አዲስ ያመጣ ሰው ያ ነገር ቢድዓ ይባላል። ወይም አምጪው ደግሞ አዲስ አምጪ ሙብተዲዕ ይባላል ማለት ነው። በሸሪዓ ሲታይ ደግሞ اصطلاح ደግሞ ما أحدث في الدين على خلاف ما كان عليه النبي صلى الله عليه وسلم وأصحابه ነብዩና ባልደረቦቻቸው በነበሩበት ተቃራኒ ያለን አዲስ ዲን ያመጣ አዲስ መመሪያን ያመጣ ማለት ነው።
أي تضاهي الشرع፣ ሸሪዓን ተጋጭታ ተቃርና የምትመጣ ነገር ምን ትባላለች? ቢድዓ ትባላለች። ያ ቢድዓ ነው። ቢድዓ መውሊድን ቢድዓ እንላለን። ምሳሌ ለምን? ነብዩ ያላዘዙት ከሰሐቦች ጋር ተቃራኒ ከነብዩ ጋር ተቃራኒ ስለሆነ ከነሱ መመሪያ ጋር ስለማይገናኝ፣ ስለዚህ ቢድዓ ተባለ ማለት ነው። ይሄ ሸሪዓንም የሚጋጭ ነገር ስለሆነ አዎ ነብዩ عليه الصلاة والسلام መውሊድን አላዘዙም፣ አልፈጸሙትም፣ በል ጾሙት እንጂ ማለት ነው። ሰኞ ቀን ጾማል ለምን ሲባሉ ሰኞ ለዛም ደግሞ የተወለዱበትን አመት ጠብቀው አይደለም የጾሙት። ሰኞ ሰኞ ጾማለሁ ذلك اليوم الذي ولدت فيه የተወለድኩበት ቀን ነው አሉ። እንደገና ኸይር ወደ አላህ የሚወጣበት ቀን ነው አሉ። ይሄ ቀን የኔ ኸይር ወደ አላህ እንዲወጣ እፈልጋለሁ አሉ መልእክተኛው عليه الصلاة والسلام። ነብዩ عليه الصلاة والسلام እኮ የቲም ሆነው ያደጉ ነበሩ። የተወለዱበት ቀን እንኳን በትክክል በቅጡ አይታወቅም ነበር። ታዲያ እንዴት ተደርጎ የእሳቸው ቀን ሊታወቅ ይችላል? የተወለዱበት ቀን በጥቅሉ ረቢዕ ውስጥ እንደተወለዱ ተነግሯል። በሌላም ተብሏል። የሞቱበት ግን የተረጋገጠ ነው። መውሊድ አክባሪዎች ዘንድ የሚከበርበት ቀን የሞቱበት ቀን መሆኑ የተረጋገጠ ነው። ጠይብ ለምን አታዝኑም ታዲያ? መሞታቸው ያሳዝናል። ትልቅ እቺ ዓለም ካጣችው ትልቅ ሰው ሁሉ ያጣችው ነብዩን عليه الصلاة والسلام ነው። ታዲያ አዲስ ነገር ከምታመጡ ለምን አታለቅሱም በዛን ቀን? ይሄም ሸሪዓ አይደለም፣ በሸሪዓ አልታዘዘም። ነገር ግን ማልቀስ ነበር የነበረባችሁ በዚህ ቀን እንጂ በልቶ መጥገብ እንደፈለጉ መዝናናት፣ መጨፈር፣ መዝለል አይደለም። ራስን ስቶ እስከሚዘል ራሱን ስቶ ከወዳ ከወዲህ እስከሚወራጭ ድረስ የሚያደርግ ሸሪዓ የለንም። እንደዚህ አይነት ሸሪዓ የለንም። ስለዚህ ይሄ ቢድዓ ይባላል። ለምን? ነብዩ ስላልሰሩት ስላልፈጸሙት። ጠይብ ስለ ዱንያ ከሆነስ አዲስ ፈጠራ ይቻላል። አንቱም አዕለሙ ቢኡሙሪ ዱንያኩም፣ በዱንያችሁ ጉዳይ እናንተ ታውቃላችሁ ተብለናል። በዱንያ ጉዳይ ማኒዕ እስካልመጣ ድረስ፣ ሸሪዓዊ የሆነ ክልከላ እስካልመጣ ድረስ በዱንያችን የምንሰራውን እንሰራለን። አዲስ ነገር ብናመጣ ችግር የለውም ማለት ነው፣ ሸሪዓ ጋር ተቃራኒ እስካልሆነ ድረስ። ቃላ ወቀድ ኡሚርና ታዘናል አሉ ኢብኑ ቁዳማ ቢልኢቅቲዳኢ ሊአታሪሂም የሰለፎችን ፈለግ እንድንከተል ታዘናል። የነሱን ፋና የነሱን ኮቴ እንድንከተል፣ ወልኢህቲዳኢ ቢመናሪሂም የነሱን ምልክትም መመሪያቸውን እንድንከተል ታዘናል። መናር ምልክት ነው፣ እነሱ የሄዱበት ምልክት። ወሑዝርና ተስጠንቅቀናል፣ አስጠንቅቀውናል። አልሙሕደሳት አዲስ ነገሮችን አስጠንቅቀውናል። አዳዲስ ነገሮች እንዳንከተል፣ አዲስን ነገር እንዳንጀምር፣ አዲስን ነገር እንዳናመጣ፣ ያመጡትንም እንዳንከተል ታዘናል። ሙሕደስ ኩሉ ቢድዓትን ደላላህ ተብለናል። ቢድዓ አዲስ መጤ ነገር ሁሉ ጥመት ነው። አይ ማ ኡሕዲሰ ፊ ዲን፣ ዲን ላይ የመጣ ቢድዓ ማለት ነው። መልእክተኛ عليه الصلاة والسلام ضلالة ብለውታል፣ ጥመት። ታዲያ ጥመት ያሉትን ነገር አስለን ዲኑ ላይ ያለውን መመሪያ አልጨረስነውም እኮ አልፈጸምነውም። ሰላተ ለይል ሰውየው ቁሟል፣ ቀን ጾሟል፣ ዳዕዋ አድርጓል፣ ዒልም ላይ በርትቷል፣ ቁርአን ሐፍዟል፣ ዊርድ በየቀኑ ይቀራል፣ ሐዲስ ይሐፍዛል፣ ዚክር ይላል። ዚክር ገደብ የለውም፣ እስከቻለው ያክል ማለት ይችላል። እዚህ ላይ ተጠናክሯል። አዲስ ነገር ለማምጣት ما أسرعكم إلى البدعة يا أمة محمد፣ ምን እንደ አፈጠነን ወደ ጥፋት። ነፍስያ ጥፋትን ትፈልጋለች። إن النفس لأمارة بالسوء إلا ما رحم ربي። ወደ ጥፋት ነው የምትሽቀዳደመው ነፍስ። ከዛ ልንቆጠብ ይገባል። وحذرنا المحدثات አዳዲስ ነገሮችን ተስጠንቅቀናል፣ አስጠንቅቀውናል፣ ተው ተብለናል። ሰለፎችም ተው ብለዋል። ነቢዩም عليه الصلاة والسلام ያለውን እንድንከተል ነው ትዕዛዙ ማለት ነው። قال وأخبرنا ተነግረናል፣ أنها እቺ ቢድዓ من الضلالات ከጥመት መሆኗን ከጥመት የምትመደብ መሆኗን ተነግረናል። فقال النبي صلى الله عليه وسلم የአላህ ነቢይ እንዲህ ብለዋል፣ عليكم بسنتي أي تمسكوا التزموا አጥብቃችሁ ያዙ የኔን ሱና أي بطريقتي የኔን መንገድ የኔን መመሪያ አጥብቃችሁ ያዙ።
وسنة الخلفاء الراشدين የቅን ምትኮቼንም መመሪያ አጥብቃችሁ ያዙ። المهديين ቀናውን መንገድ የተመሩ የሆኑ ሩሽዱን የተመሩ የሆኑ ኸሊፋዎችን መንገድ ያዙ። من بعدي ከኔ በኋላ የሚተኩኝ የሆኑ ኸሊፋዎችን መንገድ ያዙ አሉ መልእክተኛ عليه الصلاة والسلام። ይሄ ማለት ኸሊፋዎችን እንድንከተል ታዘናል። በል በሁለቱ ደግሞ የበለጠ እንድንከተል ታዘናል። اقتدوا بالذين أبي بكر وعمر፣ አቡበክርና ዑመርን ተከተሉ ተብለናል። طيب የነቢዩን عليه الصلاة والسلام ሱና የሚኸልፍ ከሆነስ አጋጣሚ ሆኖ ሰው ናቸውና የነቢዩን ሱና ነው የምንከተለው። وخير الهدى هدى محمد፣ ከመመሪያ ሁሉ በላጩ የነቢዩ عليه الصلاة والسلام መመሪያ ነው። ስለዚህ እሳቸውን ነው የምናስቀድመው የመልእክተኛውን። طيب ከተስማሙሳ ተስማምተው ከነቢዩ عليه الصلاة والسلام መመሪያ ጋር የማይቃረን እስከሆነ ድረስ ከሆነስ እንከተላለን። ሌሎቹ አንዱ ከሌላው ጋር ካልተጋጨ፣ አንዱ በሌላ ካዘዘ፣ ሌላኛው ደግሞ በዛ ተቃራኒ ካዘዘ፣ ሌላው ደግሞ ከዛ ተቃራኒ ከፈጸመሳ አንከተልም። ለምን? ተጋጭተዋል። ማንኛውን እንከተላለን ነው? አንዱ የዛኛውን የዑመርን፣ አንዱ የዑስማንን፣ አንዱ የዓሊይን ይከተላል። ይሄ ጨዋታ ነው የሚሆነው ማለት ነው። በዲን ላይ መሆን ያለበት ምንድነው? የነቢዩን عليه الصلاة والسلام ሱና ካልኻለፈ እንቀበላቸዋለን። ኢጅማዕ ያደረጉበትን የተስማሙበትን ወይም ደግሞ አንዱ ከአንዱ ያልተቃረነበትን እንከተላለን ማለት ነው። رضي الله تعالى عنهم አራታቸውም ሁላቸውም የጀነት ናቸው፣ የጀነት ናቸው። እንድንከተላቸው ታዘናል የእነሱን መመሪያ። በል እነዚህን ሰዎች እነዚህን ሰሓቦች ታላላቅ ኹለፋዎች እንከተላለን ብሎ አይደለም ሰው እኮ እያስቸገረ ያለው። የበለጠ የሚያስቸግረው የሸኾችን ነው የምከተለው፣ እሳቸው የገቡበት እገባለሁ፣ ወልዮችን እከተላለሁ ብሎ በል ያልተመሰከረለትን የተከተለ ገደል እየገባ ነው የተቸገር ነው። አላሁ ስብሓነሁ ወተዓላ ሁላችንንም ይጠብቀን፣ ወደ ሩሽዳችን ይመልሰን። ቃለ ዐዱ ዐለይሃ ቢነዋጅዲ በቀን በክራንቻ ጥርሳችሁ በመንጋጋችሁ አጥብቃችሁ ያዙ፣ በቀን ጣጢያችሁ አጥብቃችሁ ያዙ፣ እንዳይሾልክ እንዳያሾልኳችሁ፣ እንዳያስመልጧችሁ፣ ሱናዬን የኔን መንገድ የኔን መመሪያ እንዳያስለቅቋችሁ። ከዛ ከዚህ ወከባ ይበዛል፣ ከዛ ከዚህ የሚጮህ ይበዛል፣ የሚያደናግራችሁ ይበዛል። እንዳትለቁ አጥብቃችሁ ያዙ። ተመሰኩ ቢሃ አጥብቃችሁ ያዙ አሉ መልእክተኛ عليه الصلاة والسلام። وإياكم أي احذروا ተጠንቀቁ፣ ومحدثات الأمور አዳዲስ መጤ ነገሮችን ፈሊጥን አዳዲስ ፈጠራዎችን ራቁ። فإن كل محدثة አዳዲስ ፈጠራ ሁሉ ዲን ላይ የሚፈጠር ፈጠራ ሁሉ بدعة አዲስ መጤ ፈሊጥ ነው፣ ተጨማሪ ነው፣ እንዛዝላ ነው፣ ሰገድራ ነው። ይህንን እንዛዝላ እንዳትቀበሉ። وكل بدعة ቢድዓ ሁሉ ደግሞ ضلالة ጥመት ነው አሉ መልእክተኛው عليه الصلاة والسلام። أخرجه أبو داود والترمذي ኢማም ትርሚዚ እንዲሁም አቡ ዳውድ ዘግበውታል ይህንን ሐዲስ። ይሄ ሐዲስ ትልቅ የሆነ መመሪያ የሆነ ሐዲስ ነው። ስለዚህ እንድንከተል የታዘዝነው ይሄንን መንገድ ነው። የነቢዩን عليه الصلاة والسلام ሱና እንድናጠብቅ ነው። አዲስ የመጣ ነፋስ እኛን ምን ሊለን አይገባም፣ ሊወስደን አይገባም። አላሁ ጀለ ወዐላ እኮ መልእክተኛውን መቃረንን አጥብቆ እኮ ነው የኮነነው። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። መልእክተኛውን የሚቃረን መመሪያው ከተገለጸለት በኋላ እንዲሁም ደግሞ የቀና ويتبع غير سبيل المؤمنين የሙእሚኖች መንገድ ከነሱ መመሪያ ውጭ የሚከተል ሰው ወደ ዞረበት እናዞረዋለን፣ ጀሀነምም እናስገባዋለን። ምን የከፋች መመለሻ ናት ብሏል አላህ። طيب قال وقال عبد الله بن مسعود رضي الله تعالى عنه ዓብዱላህ ብን መስዑድ የዓብዱላህ ብን መስዑድ እግሮች ከኡሁድ ተራራ የበለጠ ሚዛን አላቸው አላህ ዘንድ ተብለዋል። من المكثرين ኢብን መስዑድ رضي الله تعالى عنه ታላቅ ሰሓቢ ነው። ትልቅ ብዙ ሐዲሶችን ካስተላለፉትም ነው። قال اتبعوا አለ የነቢዩን ሱና የነቢዩን ሐዲስ የነቢዩን መመሪያ በትክክል የተረዳ ሰሓቢ ምን ይላል? ምክሩን ሲለግስ ተከተሉ፣ ولا تبتدعوا አዲስን ነገር አታምጡ፣ ፈሊጥን አታምጡ፣ فقد كفيتم ተበቅታችኋል።
ተበቅታችኋል፣ ይበቃችኋል። የተነገረው የተሰራው ኢቅራር የተደረገው ያ ነገር ይበቃችኋል። በቅቶም ነው اليوم أكملت لكم دينكم የተባለው፣ ዲናችሁም ሞላሁላችሁ የተባለው የተሟላና የበቃ ሆኖ ነው። ስለዚህ ተበቅታችኋል ተባልን ማለት ነው። ይሄ እኮ እንዳውም ኩራት እንዲሰማን ደስታ እንዲሰማን ነበር የሚያደርገው። አዲስ ነገር አምጥተን ልንጨምርና እንደገና ዲኑን በተዘዋዋሪ ልንተች ሳይሆን ደስተኛ ሆነን የምንኮራበት የምንደሰትበት ኩራት የሚሰማን በዚህ ነበረ። ለምን? የተሟላ ዲን ስለሆነ ያለን ማለት ነው። قال وقال ዑመር ብን ዓብድልዓዚዝ رضي الله تعالى عنه፣ ዑመር ብን ዓብድልዓዚዝ الخليفة العادل፣ ፍትሃዊ የሆነው መሪ ታላቅ ዓሊም ነው። ከዑመር ብን አልኸጣብ رضي الله تعالى عنه ቤተሰብ ወይም ደግሞ ከእርሳቸው ዘር ውስጥ ነው። ዑመር رضي الله تعالى عنه قال كلاما ንግግርን ተናገረ። معناه ማዕናው ይሄንን ይመስላል አሉ። قف አለ ዑመር ብን ዓብዱልዓዚዝ፣ قف ቁም፣ حيث وقف القوم ሰዎች የቆሙበት ላይ ቁም። فإنهم እነዛ ሰዎች ቀደምቶች እነዛ ሰሓቦች عن علم وقفوا በእውቀት ላይ ተመስርተው ነው ተመርኩዘው ነው የቆሙት። እውቀትን መሰረት አድርገው ነው የቆሙት እንጂ ያለ እውቀት እውቀት ሳይኖራቸው ቀርቶ አይደለም የቆሙት። ወይም ደግሞ የተሻለ ማብራራት አቅቷቸው ከዚህ በላይ መሄድ ከዚህ በላይ መፈላሰፍ አቅቷቸው እንዳይመስልህ። እነሱ ቆሙበት ላይ ቁም። አላህ Subhanahu Wa Ta'ala ለነብዩ ጓደኝነት ሰሐባነት እኮ መርጧቸዋል እኮ። መልእክተኛው ሆይ እዘዘን፣ ወላሂ ባህር ግቡ ብትለን እንገባለን። በኑ እስራኤል ለሙሳ እንዳሉት አንልም እኮ ነው ያሉት። ለአላህ መመሪያ ለነብዩ ትእዛዝ ምን ያክል ታዛዦች ነበሩ። ኸምርን አፍሱ አላህ إن الله ورسوله ينهيانكم عن لحوم الحمر الأهلية ሲባሉ ከቤት አህያ የቤት እንስሳ የሆነችውን የአህያ ስጋ አላህ ከልክሏችኋል ሐራም አድርጓል ሲባሉ ምንድነው አውጥተው ነበር የጣሉት የደፉት። ይሄ ታዛዥነታቸው ነው። እነዚህ ሰዎች በእውቀት ላይ የተመሰረቱ ሆነው ነው የቆሙት። يا أخي وببصر نافذ كفوا وببصر በእይታም ላይ ነው። نافذ ደራሽ በሆነ አርቆ ተመልካች በሆነ እይታ ላይ ሆነው ነው كفوا የተቆጠቡትና የቆሙት። ከዚህ በላይ ማየት ይችላሉ። ከዚህ በላይ ትኩረት አላቸው። ታውቃለህ፣ እኔና አንተ እኮ አንብበን ቁርአንን አንብበን በስርዓት እኮ ምን ማለት አንችልም፣ ሐታ መረዳት እንኳን አንችልም። እነሱ ቁርአንን ሲይዙ የነበሩት ጽፈው እኮ አልነበረም። ይሰማሉ፣ ያሐፍዙታል፣ ይይዙታል። በዛ መልክ ነበር ሲይዙት የነበረው። ታዲያ ዲን አንድ ቃል የሰሙትን ወዳው የሚይዙ ወዳው የሚሸመድዱ ታላላቅ ሰዎች፣ አላህ የመረጣቸው ምርጥ ሰዎች፣ የአላህን ኪታብ ወዳው የመያዝ እድል የተሰጣቸው ታላላቅ ሰዎች እንዴት ነው ታዲያ ከዚህ በላይ ከኛ በላይ መፈላሰፍ ያቃታቸው ብለህ ታስባለህ? ከዚህ በላይ ይሄዱ ነበር። وببصر نافذ كفوا ደራሽ በሆነ እይታ ላይ ነው የተቆጠቡት። ولهم ለነሱ ለነዚህ ለቀደምት ለሰሓቦች على كشفها ይችን ነገር አንተ የምትፈተፍታትን ነገር መግለጽ ቢኖረው ኖሮ كانوا أقوى መግለጽ ቢያስፈልግ ኖሮ እነሱ የበረቱና ኃይል ነበራቸው። ባለ ኃይሎቹ እነሱ ነበሩ። وبالفضل ይህንንም ማድረግ ደረጃ ቢኖረው ኖሮ ፈድል ቢኖረው لو كان فيها በሷ ውስጥ ፈድል ቢኖር أحرى ተገቢዎቹ እነሱ ነበሩ፣ የሚገባቸው እነሱ ነበሩ። فلئن قلتم ካላችሁ አሉ ዑመር حدث بعدهم ይህ ጉዳይ እኮ የመጣው የተፈጠረው ይህ ክስተት የተከሰተው እነሱ ካለፉና ከሄዱ በኋላ ነው ካላችሁ فما أحدثه የፈጠረው ያመጣው እኮ አይደለም የፈበረከው የፈለሰፈው አይደለም። ይሄንን إلا من خالف هديهم የነሱን መመሪያ የተኻለፈ የነሱን መመሪያ የተቃረነ ሰው ነው ሊወገዝ እንጂ ሊወደስ አይገባም። ورغب ያፈነገጠ የጠላ ነው عن سنتهم ከነሱ ሱና ያፈነገጠ ሰው ነው። ከነሱ ሱና ያፈነገጠ ሰው ነው። ولقد وصفوا እነሱ ደግሞ ሰለፎች ወይም ሰሓቦች ገልጸዋል። منه ከዚህ ጉዳይ ما يشفي የሚበቃ ልብ የሚያሽር የሆነ ما يشفي ሽፋ ማለት የሚያሽር ማለት ነው። የሚያድን የሚያረካ የሆነ አገላለጽን ገልጸዋል። وتكلموا ተናግረዋል። منه ከዚሁ ጉዳይ بما يكفي የሚበቃ የሆነ የሚያረካ የሆነ አገላለጽን ነው የገለጹት። فما فوقهم محسر ከነሱ በላይ ተጉዞ የሄደ ይሄ ድንበር ኃላፊ ነው። وما دونهم ከነሱ በታች ደግሞ የቀረ እነሱ ያሉትን ያላለ ደግሞ ያጓደለ፣ አይ ይሄንን አልልም እኔ ፈራለሁ፣ አይ ሙተወሪዕ ለመምሰል የታገለ ደግሞ አላህን ፈሪ ለመምሰል የታገለ እነሱ ያሉትን አልልም ብሎ ሙቀስር፣ ይሄ አጓዳይ ይባላል። አጉዳይ ነው። ሁለቱም ምን የላቸውም ማለት ነው። ሁለቱም የሚወገዙ እንጂ የሚወደሱ አይደለም። ትክክለኛ ነገር ላይ አይደሉም። ለቀድ ቀሰረ ዐንሁም ቀውሙን ከነሱ በታች ሰዎች አጓደሉ፣ ፈጀፈው አጓዳይ ጀፋ ውስጥ የገቡ ሆኑ። ወተጃወዘሁም አኸሩን ሌሎቹ ደግሞ እነሱን አለፉ፣ ሰለፎችን አልፈው ሄዱ፣ ወደ ላይ ተተኮሱ። ፈገለው ወሰን አላፊ ድንበር አላፊ ሆኑ። ወኢነሁም ሰሐቦች ግን ሰለፎች ወኢነሁም እነሱ ፊሃ በሷ ላይ በዚች ጉዳይ ላይ ፊማ በይነ ዛሊከ እዚህ መካከል ናቸው። አይ በይነል ጉሉዊ ወልጀፋ ወሰን በማለፍና እንዲሁም ጀፋ ውስጥ ከመግባት በማጓደል መሃል ናቸው። ለዓላ ሁደን ሙስተቂም ቀጥተኛው መንገድ ላይ ናቸው። እዚህ መሃል ላይ ወሰን ኃላፊዎችም ጋር አይደሉም፣ አጓዳዮችም ጋር አይደሉም። ይሄንን መንገድ የተከተለ የሆነ ሰው በእርግጥም ትክክለኛውን መንገድ ይዟል ማለት ነው። ትክክለኛውን መንገድ ይዟል። ስለዚህ ሰሐቦች የቆሙበት ላይ እንድንቆም ነው መመሪያው ትዕዛዙ ማለት ነው። ሰሐቦች በሄዱበት ላይ ሙሐመዱን ረሱሉላህ ወለዚነ አመኑ መዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም በጥሩ እኮ የተገለጹ ናቸው። ነብዩ አለይሂ ሰላቱ ወሰላም ጋር አንድ ላይ ነው የገለጻቸው አላሁ ጀለ ወዐላ። ሙሐመዱን ረሱሉላህ ብሎ ወለዚነ መዐሁ ከሳቸው ጋር ያሉትን አብሮ ነው ምን ያላቸው ያወደሳቸው። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። አላህ እንዲወድህ አይደል የፈለከው? خلاص እነሱ ቆሙበት ላይ ቁም። እነሱ የያዙትን መመሪያ ያስተላለፉትን ያዝ። እነሱ ከሄዱበት ውጪ የት ነው የምትሄደው? ምን ልታገኝ? የምታመጣው ነገር የለም። የምታተርፈው ትርፍ የለም። ኪሳራ ነው የምታተርፈው። وقال الإمام أبو عمرو الأوزاعي አቡ ዐምር አልአውዛዒ ምን ይላሉ? رضي الله تعالى عنه عليك بآثار من سلف ያለፉ የሆኑትን ሰዎች ፈለግ አደራ አጥብቀህ ያዝ። عليك أي አጥብቀህ ያዝ ማለት ነው፣ خذ ማለት ነው። إياك ከሆነ ደግሞ احذر ተጠንቀቅ ማለት ነው፣ ራቅ። عليك አጥብቀህ ያዝ፣ بآثار من سلف ያለፉ የሆኑትን ሰዎች መንገድ አጥብቀህ ያዝ፣ ቀደምቶችን ማለት ነው። وإن رفضك الناس أي تركوك ሰዎች ቢያገሉህም ቢተውህም እንኳን ሰዎች ቢጠሉህ፣ ሰዎች ቢያገሉህ፣ ሰዎች አሽቀንጥረው ቢጥሉህ፣ ብቻህን ብትቀር እንኳን አደራህን የሰለፎችን መንገድ ያዝ። وإياك አደራህን ተጠንቀቅ፣ احذر وآراء الرجال የሰዎችን አመለካከት ራቅ። وإن زخرفوه لك بالقول በንግግር ቢሸልሙልህ ቢያሰማምሩልህ ቢያስውቡልህም እንኳን አንተን አስዋቡልህ አሰማመሩልህ በንግግር ስላሸበረቀ ስላማረ ዲኮሩ ስለበዛ ሰውን ስለሳበ የሰዎችን ልብ ስላስደሰተ ወደዛ ነገር የሚጎርፉ ሰዎች ስለበዙ ይሄ ሐቅ ሊያደርገው ትክክለኛ ሊያደርገው አይችልም። አንድን ዲን ትክክለኛ ሊያደርገው የሚችለው ሰለፎችን ተከትለሃል ወይ፣ አዲላ ይዘሃል ወይ፣ من الكتاب والسنة ሰለፎች በተረዱበት መንገድ ተረድተህ እየተጓዝክ ነው ወይ ነው። ይሄ ነው ትክክለኛው እንጂ ሰዎች በዝተዋል ወይ፣ ብዙ ሰዎች አሉ፣ እነማን ተከትለዋል፣ ማን ነው አብረውት ያሉት አይደለም። አብሮማ ብዙ ሰው ሊኖር ይችላል፣ ብዙ ሰው ተከትሎታል። ስለዚህ ይሄንን መንገድ ልንይዘው ልንከተለው ይገባል ማለት ነው።